ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ለማድረስ ከያዝንላችሁ ዓለም አቀፍና ሀገር አቀፍ የተለያዩ መረጃዎች መካከል በቅድሚያም የኢትዮጵያ አየር መንገድ አዲስ ለሚያስገነባው ኤርፖርት የዲዛይን ግንባታ ስምምነት ተፈራረመ። ከ6 ቢሊዮን ዶላር በላይ በሆነ ወጪ በኢትዮጵያ የሚገነባው አዲሱ ኤርፖርት ምን ምን ነገሮችን ይይዛል የሚለውን እጅግ አስገራሚ መረጃ ይዘንላችኋል። መረጃውንም በዝርዝር እናስደምጣችኋለን። በሌላ መረጃ ደግሞ አቶ ጌታቸው ረዳ ህወሓት ሊያደርገው ካሰበው ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታወቁ። በምን ምክንያት ይህንን ውሳኔ ሊወስኑ ቻሉ? የተፈጠረው ነገርስ ምንድን ነው? በዝርዝር ይዘነዋል። ወደ ውጭ መረጃዎች ደግሞ ስንሸጋገር ለዓመታት በሩሲያ ጦር በርካታ ስቃዮችን ያሳለፈችው ዩክሬን አሁን ደግሞ ሩሲያ ውስጥ ዘልቃ በመግባት የአየር ጦር ሰፈር መደብደቧን ገለጸች። በትናንትናው ዕለት ባጋራናችሁ መረጃ ዩክሬን ሩሲያ ውስጥ ዘልቃ በመግባት የተለያዩ መንደሮቹን ማጥቃቷን የገለጽላችሁ ሲሆን ዛሬ ደግሞ የአየር ጦር ሰፈር መደብደቧ እጅግ ዓለምን እያነጋገረና ሌላኛውን ስጋትም እያሰፈነ መጥቷል። ይህንን መረጃም ዝርዝሩ እናስደምጣችኋለን። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ተከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ ሀገራዊ፣ ዓለም አቀፋዊና ድንቃድንቅ መረጃዎቹን ማግኘት ትችላላችሁ። እንዲሁም ቪዲዮውን like በማድረግ ሀሳብ አስተያየቶቻችሁንም comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ እንድታዳርሱ እንጠይቃለን። በቀጥታ ወደ መረጃው። የኢትዮጵያ አየር መንገድ አዲስ ለሚያስገነባው ኤርፖርት የዲዛይን ግንባታ ስምምነት ተፈራረመ። ዳር ኩባንያ በቢሾፍቱ ከተማ የሚገነባውን ኤርፖርት ዲዛይን ለመስራት የተመረጠ ሲሆን በምን ያህል ክፍያ እንደተስማማ አልተገለጸም። የኢትዮጵያ አየር መንገድ አዲስ አውሮፕላን ማረፊያ ለመገንባት በሂደት ላይ መሆኑን አስታውቋል። በዓመት 100 ሚሊዮን መንገደኞቹን የማስተናገድ አቅም ያለው አውሮፕላን ጣቢያ በቢሾፍቱ ከተማ እንደሚገነባ ተገልጿል። ይህ አውሮፕላን ማረፊያ ወይም ኤርፖርት የሚገነባው በዓመት 25 ሚሊዮን መንገደኞቹን ብቻ እያስተናገደ ያለው ቦሌ ዓለም አቀፍ ኤርፖርትን ለመተካት እንደሆነ የተቋሙ ስራ አስፈጻሚ አቶ መስፍን ጣሰው ተናግረዋል። በቢሾፍቱ ልዩ ስሙ አቡሴራ በተባለው ስፍራ የሚገነባው ይህ ኤርፖርት ለግንባታ ዲዛይኑ መቀመጫውን አረብ ኤሚሬትስ ያደረገው ዳር የተሰኘው ኩባንያ መመረጡንም አቶ መስፍን ገልጸዋል። አቶ መስፍን አክለውም አዲሱ ኤርፖርት ግንባታ በ5 ዓመታት ውስጥ በሁለት ዙር ይገነባል ያሉ ሲሆን ለመጀመሪያ ዙር ግንባታ 6 ቢሊዮን ዶላር ወጪ ይደረግበታል ብለዋል። ኤርፖርቱ በአንድ ጊዜ አራት አውሮፕላኖችን የማሳረፍና መንደርደሪያም ይኖረዋል ተብሏል። 270 አውሮፕላኖችን የማሳረፍ አቅም ያለው አዲሱ ኤርፖርት ከቦሌ ኤርፖርት ጋር የሚያስተሳስር ፈጣን ባቡርና መንገድ እንደሚገነባም ተገልጿል። ለአዲሱ ኤርፖርት ግንባታ የሚያስፈልገው 6 ቢሊዮን ዶላር ወጪ በብድር እንደሚሸፈን የተገለጸ ሲሆን ብድር ለመስጠት የሚፈልጉ ተቋማት መገኘታቸውንም አቶ መስፍን ተናግረዋል። ይሁንና የአዲሱን ኤርፖርት ግንባታ ዲዛይን የሚሰራው ዳር ኩባንያ ክፍያው ምን ያህል እንደሆነ ግን አቶ መስፍን ከማጋራት ተቆጥበዋል። የኢትዮጵያ አየር መንገድ በ2016 በጀት ዓመት 7 ቢሊዮን ዶላር ገቢ እንዳገኘ በመግለጽ በዓመት 17 ሚሊዮን ደንበኞችንም እንዳስተናገደ ማስታወቁ ይታወሳል። አየር መንገዱ በትናንትናው ዕለት በአሜሪካ ፕሬዚዳንት ጆ ባይደን የህይወት ዘመን ሽልማት መሸለሙም ይታወሳል። በሌላ መረጃም አቶ ጌታቸው ረዳ ህወሓት ሊያደርገው ካሰበው ድርጅታዊ ጉባኤ ራሳቸውን ማግለላቸውን ገለጹ። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲያቸው በቅርቡ ሊያደርግ ካቀደው ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታወቁም። አቶ ጌታቸው ፓርቲው ድርጅታዊ ጉባኤ ለማድረግ እያካሄደ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ብለውታል። የጊዜያዊ አስተዳደሩ ፕሬዝዳንት ይህንን አቋማቸውን ያሳወቁት ትናንት ሐሙስ ነሐሴ 2 2016 ዓ.ም ለፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለፓርቲው ማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ በጻፉት ደብዳቤ ነው። አቶ ጌታቸው ይህንን አቋማቸውን ለፓርቲው በጻፉት ደብዳቤ ማስታወቃቸውን አንድ የጊዜያዊ አስተዳደሩ ፕሬዝዳንት ጽሕፈት ቤት ምንጭ አረጋግጠዋል። አቶ ጌታቸው ደብዳቤውን የጻፉት ህወሓት ሊያደርግ እየተዘጋጀ ያለውን 14ኛ መደበኛ ድርጅታዊ ጉባኤን በተመለከተ በፓርቲው ከፍተኛ አመራሮች መካከል ልዩነት እየተስተዋለ ባለበት ወቅት ነው። የህወሓት ማዕከላዊ ኮሚቴ አባላት በሚመረጡበት በዚህ ጉባኤ የሚታደሙ ተሳታፊዎች መረጣ በተለያዩ የክልል አካባቢዎች እየተከናወነ ነው። ይሁንና የደቡብ ትግራይና ደቡብ ምስራቅ አንደርታ ዞኖች የሚገኙ ወረዳዎች ጉባኤው በዚህ ወቅት መካሄዱን እንደማይደግፉት አስታውቀዋል። የፓርቲው የማዕከላዊ ቁጥጥር ኮሚሽን አባላትም ጉባኤው ድርጅቱ ውስጥ በተሰበሰቡ ከፍተኛ አመራሮች ተጠልፏል በማለት ራሳቸውን ማግለላቸውን ከ2 ሳምንት በፊት በሰጡት ጋዜጣዊ መግለጫ ይፋ አድርገዋል። የፓርቲው ምክትል ሊቀመንበር ጌታቸው ረዳም በተመሳሳይ ባለፈው ሳምንት ከድምፂ ወያኔ ትግራይ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ጉባኤው በአሁኑ ወቅት መካሄዱን እንደማይደግፉ አመልክተው ነበር። በቃለ መጠይቁ ላይ ድርጅቱ ጊዜው የሚጠይቀው ሀሳብ ማመንጨት የማይችልበት ሁኔታ ላይ ነው ሲሉ የተቹት አቶ ጌታቸው ሀሳብ በሌለበት የሚደረገው ጉባኤ ላይ የሚመረጠው ኃይል ምን ላይ ተመስርቶ ነው ትግራይን የሚያስተዳድረው በማለት ጠይቀዋል። የጊዜያዊ አስተዳደሩ ፕሬዚዳንት ትናንት በጻፉት ደብዳቤ ላይም ጉባኤውን ተችተዋል። ጉባኤውን ለማድረግ ዝግጅት እያደረገ ያለው የህወሓት ማዕከላዊ ኮሚቴ ጉባኤው መቼና እንዴት ባለ ሁኔታ ይከናወናል ስለሚለው ጉዳይ መግባባት ባልደረሰበት ሁኔታ እንደሆነ ገልጸዋል። አቶ ጌታቸው አሁን እየተደረገ ያለው ህገወጥ እንቅስቃሴ ከማዕከላዊ ኮሚቴውም ሆነ ከእኔ እውቅና ውጪ ነው። የጉባኤው ዲሞክራሲያዊነትና ህጋዊነት ላይ መረዳዳት ሳይደረስ ከህወሓት ማዕከላዊ ኮሚቴ እውቅና ውጪ ምዝገባ ለማድረግ እንቅስቃሴ እየተደረገ እንዳለ ተረድተናል ሲሉ በደብዳቤያቸው አስፍረዋል። ለጉባኤው እየተደረገ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ነው ሲሉ የጠሩት የፓርቲው ምክትል ሊቀመንበር ይህንን እያዘጋጀ ያለው አካል የድርጅታችንን አሰራር በመጣስ የራሱን ጥቅም ለማስከበር ፓርቲያችን በማያዋጣው መንገድ ነው እየተንቀሳቀሰ ያለው ሲሉ አክለዋል። መሬት ላይ ያለው ቅጥ ያጣ እንቅስቃሴ በስተመጨረሻ ድርጅታችንንና ህዝባችንን አደጋ ላይ እንደሚጥል ግልጽ ነው ሲሉም አስጠንቅቀዋል። ህወሓት በሰሜን ኢትዮጵያው ጦርነት መነሳቱን ተከትሎ የተሰረዘበት እውቅናው እንዲመለስለት ለምርጫ ቦርድ ያቀረበውን ጥያቄ በተመለከተ አቶ ጌታቸው በደብዳቤያቸው ላይ ጠቅሰዋል። ፓርቲው ይህንን ጥያቄውን ያቀረበው ከ2 ሳምንት በፊት ለቦርዱ በጻፈው ደብዳቤ ላይ ነበር ብለዋል። ፓርቲው በይፋዊ የፌስቡክ ገጹ ላይ የለጠፈው ደብዳቤ ቦርዱ የድርጅቱን ህጋዊ ሰውነት ወደ ነበረበት እንዲመልስ መጠየቁን የሚያሳይ ነው። የፓርቲው ቃል አቀባይ አቶ አማኑኤል አሰፋ እንደተናገሩት ህወሓት የተሰረዘበት ህጋዊ እውቅናው እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ ተናግረው ነበር። አቶ ጌታቸው አዲስ አዋጅ በማለት የጠቀሱት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ስርዓት አዋጅ ላይ የተደረገ ማሻሻያ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በልዩ ሁኔታ በፓርቲነት የሚመዘገብበትን አካሄድ በዝርዝር ያስቀመጠ ነው። የክልሉ ጊዜያዊ አስተዳደር ፕሬዝዳንት ይሄ ተራ ስህተት ብቻ ሳይሆን ድርጅታችንን ለማፍረስና የትግራይ ህዝብን ትግል ከንቱ ለማድረግ የተደረገ እንቅስቃሴ ነው ሲሉ ለምርጫ ቦርድ ደብዳቤ ተጽፏል ያሉትን ደብዳቤ ተቃውመዋል። እውቅና ለማግኘት ብሔራዊ የምርጫ ቦርድ የገባው ጥያቄም ሆነ በህወሓት ስም ጉባኤ ለማድረግ እየተደረገ ያለው እንቅስቃሴ ፓርቲውን የማይወክልና በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ስለሆነ እንደማልቀበለው አሳውቃለሁ ብለዋል። አቶ ጌታቸው ህጋዊ ያልሆነ ያሉትን ይህንን እንቅስቃሴን አለመቀበል ብቻ ሳይሆን እንደሚታገሉትም ገልጸዋል። እኔ በማዕከላዊ ቁጥጥር ኮሚሽን በኩል ያቀረብኩት ጥያቄና ሌሎች በርከት ያሉ የድርጅታችን መሪዎች ያቀረቡት ጥያቄ መልስ እስኪያገኝ ድረስ በአንድ አካል የተሰናዳ ጉባኤ ላይም ሆነ የፓርቲው ምዝገባ ላይ የማልሳተፍ መሆኑን አሳውቃለሁ ሲሉም አቋማቸውን አስረድተዋል። ዘገባው የቢቢሲ ነው። የውጭ መረጃ። ዩክሬን ሩሲያ ውስጥ ዘልቃ በመግባት የአየር ጦር ሰፈር መደብደቧን ገለጸች። ኪየቭ በሩሲያ የአየር ኃይል ሰፈሮች ላይ ጥቃት እያደረሰች ያለችው ሩሲያ የጦር አውሮፕላኖቿን ተጠቅማ የምታደርሰውን የማጥቃት አቅም ለማዳከም ነው ተብሏል። የሩሲያ ሱ 34፣ ሱ 35 እና ሚግ 31 አውሮፕላኖች በዚህ የአየር ጦር ሰፈር እንደነበሩም የዩክሬን ጦር ገልጿል። የዩክሬን ጦር በምዕራብ ሩሲያ በሊፕስክ ግዛት በሚገኘው የአየር ጦር ሰፈር ላይ ሌሊቱን ባደረሰው ድብደባ ቦምቦቹን ማውደሙንና በርካታ ፍንዳታዎቹን ማድረሱን ገልጿል። ኪቭ በሩሲያ የአየር ኃይል ሰፈሮች ላይ ጥቃት እያደረሰች ያለችው ሩሲያ የጦር አውሮፕላኖቿን ተጠቅማ የምታደርሰውን የማጥቃት አቅም ለማዳከም ነው ተብሏል። ከፍተኛ እሳት ሲነሳና ፍንዳታ ሲከሰት ታይቷል ሲሉም የኪቭ ጦር በቴሌግራም ገጹ ላይ ገልጿል። የሩሲያ ሱ 34፣ ሱ 35 እና ሚግ 31 አውሮፕላኖች በዚህ የአየር ጦር ሰፈር እንደነበሩም ጦሩ ገልጿል። በደርዘን የሚቆጠሩ አውሮፕላኖች፣ ሄሊኮፕተሮች እንዲሁም 700 guided ቦምቦች በሚገኙበት በዚህ የጦር ሰፈር ላይ ጥቃት የደረሰው በድሮን መሆኑን ሮይተርስ የደህንነት ምንጮችን ጠቅሶ ዘግቧል። የሩሲያዋ ሊፕስክ ግዛት አስተዳዳሪም የጥቃቱን መፈጸም አረጋግጠዋል። አስተዳዳሪው ኢጎር አርታሞኖቭ በዩክሬን ድሮኖች በደረሰው ከባድ ጥቃት ፍንዳታ መከሰቱን፣ የኃይል አቅርቦት መቋረጡንና ዘጠኝ ሰዎች ደግሞ መቁሰላቸውን ተናግረዋል። የሩሲያው ኢንተርፋክስ ዜና አገልግሎት የአካባቢውን የአደጋ ጊዜ ሰራተኞች ጠቅሶ እንደዘገበው በግዛቷ ዋና ከተማ ዳርቻ የእሳት አደጋ ተቀስቅሶ ነበር ብሏል። ከባለፈው ማክሰኞ ጀምሮ የኪቭ ጦር ድንበር በማቋረጥ ኩርስክ በተባለችው የሩሲያ ግዛት ከፍተኛ ጥቃት እየደረሰ ነው ስትልም ሞስኮ ከሳለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪም ዩክሬን በኩርስክ ግዛት ጥቃት ማድረሷን በቀጥታ ባይናገሩም የዩክሬን ጦር እንዴት ማስደንገጥ እንዳለበት ያውቃል ሲሉ ለጦሩ አድናቆታቸውን ገልጸዋል። ድርጊቱን አደገኛ ጸብ አጫሪ ሲሉ የገለጹት ፕሬዚዳንት ፑቲን የገባው የዩክሬን ጦር ሙሉ በሙሉ እንዲደመሰስ ትዕዛዝ አስተላልፈዋል ሲል የዘገበው አልአይን ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ያዝንላችሁ መረጃ ይህን ይመስል ነበር። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ ሀገራዊ፣ ዓለም አቀፋዊና ድንቃድንቅ መረጃዎቹን ማግኘት ትችላላችሁ። እንዲሁም ቪዲዮውን like በማድረግ ሀሳብ አስተያየቶቻችሁንም comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ እንድታዳርሱም እንጠይቃለን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኛን።